እሷ ሳይሆን ሙሉ ስሟን ተናገሪ። የእህትሽም ሙሉ ስም።
ሳሊያት አወል።
የእህትሽ ስም ማነው? ሳለዲን።
ሳሊያት አወል።
ሳሊሀት አወል ነው የእህትሽ ስም።
አይዋ።
እሺ፣ ከመጣች ስንት ጊዜዋ ነው? የት ሀገር ነው የመጣችው?
ከኢትዮጵያ።
No፣ ከኢትዮጵያማ ነው፣ ግን የት ሀገር ነው የመጣችው? ሳውዲ አረቢያ፣ ካታር፣ ዱባይ፣ የት ሀገር ነው የመጣችው?
እዚህ ዱባይ።
Okay፣ UAE ኢማራት ነው የመጣችው። ትንሽ ስልክሽን ውዴ ይቅርታ ጋር እንደዚህ ብታርቂው፣ በጣም ወደ ስልኩ ቀረብ። እሺ፣ እህትሽ ሳሊሀት አወል እዚህ ኢማራት ከመጣች ስንት ጊዜዋ ነው?
2 ወሯ።
2 ወሯ። Okay። በምን ኤጀንሲ ነው የመጣችው?
በደላላው፣ ያኔ በአክስቷ አማካኝነት የሆነች ደላላ አገናኘች።
በህገ ወጥ ደላላ ማለት ነው። እሺ፣ መጣች። እሺ፣ ቀጥ፣ እያዳመጥንሽ ነው።
ከዛ በኋላ አንድ ቤት አንድ ሳምንት ሰርታ ወጣች። አልተመቻትም። አንድ ሳምንት ሰርታ ወጣች። ከዛ በኋላ ይሄ ቤት ገባችና ይሄ ቤት ገብታ ግን ብዙ ጊዜ ችግሯን እየነገረች ነበረ። ሴትዮዋ በሩን ትዘጋለች። ሴትዮዋ በጣም ቤተሰቦቿ እርስ በራሱ ይደባደባሉ፣ ይጣላሉ፣ ይሰክራሉ። አንድ ቀንማ ደም በደም ሆኖ እንዴት እኔም በቃ ከዚህ ቤት እንደምንም ሆኜ መውጣት ነው የሚፈልገው ምናምን አለችኝ።
እሺ፣ በጣም ቀርበሻል ወደዚህ። ትንሽ አርቂው ስልክሽን እባክሽ መዲናዬ፣ ልናይሽ አልቻለም። አዎ በቃ እንደሱ ጎበዝ። እሺ፣ እና
ከዛ እንደዚህ ስትል እኔ ደግሞ በቃ ምንም ደላላም ጋር ደውዬ ያኔ በትክክል መውራት ስላልቻለች በቃ እኔ ያሰብኩት እንደምንም አድርጌ አስጠፋለሁ፣ እንደምንም ሆነሽ ውጪ ወይ ቆሻሻም ለመጣል ሆነሽ በዛም ትንሽ ስትርቂ እኔ ታክሲ ይዤ እመጣለሁ ምናምን ስላት እኔ ሴትዮዋ በሩን ዘግተ ነው የምትወጣው፣ ካሜራ በደንብ ነው የሚከታተለው። ሴትዮዋ ምን እንደምታደርግ አላወቅኩም። ለዛ በጣም እንትን እያለኝ ነው አለችኝ።
Okay፣ ማስጠፋት ትክክል አይደለም። ማስጠፋት ህገወጥ ነገር ነው። ፖሊስ ለጋ መደወል፣ ለእህትሽ ፖሊስ ይዘሽ መሄድ፣ ለኤምባሲ መደወል፣ ለ labor office መደወል እንጂ ማስጠፋት ትክክል አይደለም። እሺ።
ለእሷ ለራሷ ፖሊስ ጋር ደውዪ ስላት እሷ በቃ ስለደነገጠች ደሙን አይታ ምናምን ዋና ነገሩ እየተፈጠረ እነሱ እርስ በራሳቸው እየተጣሉበት ቀን ክፍሉ ደም በደም ሆነ። ይሄንን ደም ቤቱን ልጠርግ ስትሄድ ክፍሏ ደም በደም ነው። ይሄንን አይተ በቃ መቋቋም አቃታት ማለት ነው። እኔ ደግሞ ፖሊስ ጋር ደውዪ ብዬ የፖሊስ ቁጥሩም ሲሰጣት እሷ በቃ ምንም አልቻለችም። ከዛ እንደዚህ ሆኖ ከቤት ወጡ። ከቤት ወጥተዋል፣ ግን መጥቶ ምን እንደሚያደርጉ አላወቅኩም። አሁን ከቤት ወጥተዋል አለችኝ። እነሱ ቆዩ ውጭ ላይ ማለት ነው፣ በጣም ረዥም ሰዓት። አሁን ማታ እስከ ሚነጋ ድረስ ሚነጋ አካባቢ እያወረን ነበረ። ከዛ ሴትዮዋ ከመጠች እያለች ነበረ። ሴትዮዋ መጥታ ምን ታድርግ ያወቅኩት ከዛ በኋላ እየተፈጠረ ነገር አላወቅኩም ማለት ነው።
ምን ቀን ነው ለመጨረሻ ጊዜ ከእህትሽ ጋር ያወራችሁት?
ትላንትና፣ ትላንት ሳምንት።
ትናንትና ቅዳሜ ነበር። የቅዳሜ ሳምንት።
አዎ።
እሺ፣ የቅዳሜ ሳምንት ካወራችሁ በኋላ በነጋታው እሁድ ስትደውይላት እህትሽ ስልኳን አታነሳም?
በማታ ነው ያወራነው። ቀን ሲደውል በቃ በዛ ሰዓት ከመስመር ወጣች። እኔም አልተኛሁትም ነበረ። በቃ እኔ እየተከታተልኩት እሷ ከመስመር ጠፋች። ሲጠፋ በቃ ተጨናነቅና እዚህ ጋር እኔም እንደዚህ እየሆንኩት ታመምኩት።
አልገባኝም። ቅዳሜ ማታ ስታወሩ አመሻችሁ። ከዛ እሁድ ስትደውይላት እህትሽ ስልኳን አታነሳም?
የለችም።
ወይስ ዝግ ነው?
የለችም።
የለችም ማለት ዝግ ነው?
አዎ፣ ስልኳ ዝግ ነው። ከመስመርም ወጣች። እስካሁን ድረስ ዝግ ነበረ። ትላንትና ትላንት ወዳ ይሄንን ነገር ለኢትዮጵያ ሰው ደውሎ ከተነገረ በኋላ የእሷ ስልክ ክፍት ሆነ ማለት ነው። የሳሊያ ስልክ።
ቆይ አንዴ፣ ልጆቼን እያናገርኩ አልሰማሁሽም። ከዛም በኋላ ስልኳ እስከ መቼ ድረስ ነው ዝግ የነበረው?
እስከ ትላንት ወዳ ዝግ ነበረ። ትላንት ወዳ ነው እሷ ጋር ስንሞክር እየሰራ ነው። ከዛ እነሱ ልክ ኢትዮጵያ ለመደወል ነው መሰለኝ ከፈቱት።
እሺ።
ከዛ ከፍቶ ወንድሜ ጋር ሲደወል ወንድሜ የተደወለበት ስልክ ሰጠኝ። እሱን ስልክ ሲሰጣ እኛ ተቀብለን እዚህ ደወል ነው። እዚህ ደውለን ምንድን ነው ያወራሽው? ይሄ ነገር ለምን እንደዚህ ያወራሽው? እውነት ነው ወይ ምን ብዬ ሲጠይቀው፣ አዎ ልጅቷ እራሷን ከፎቅ ወርውራ እንደዚህ ወድቃለች ምናምን ብላ፣ እኛ በቃ ለምን እንደዚህ ትያለሽ? ለምን እንትን ታወራለሽ? ሴትዮዋ መጥፎ ናት፣ ሴትዮዋ መጥፎ እያለች ነበረ። ሴትዮዋን ገለ ከሆነ አንቺ ለምን እንደዚህ መጀመሪያ ትፈርጃለሽ? ምናምን ብዬ እኔ ተረብሼ ነበረ። ለእሷ እንደዚህ ብዬ እንዳወራሁት በቃ ስልኳ የእሷ ስልክ ተዘጋ። ከተዘጋ በኋላ ሁለተኛ መልሰን ስንደውል ምን ስንል እቺ ልጅቷ ማንሳት እምቢ ብላ ኢትዮጵያ እንደገና ደውላ ለምንድን ነው ኢማራት ያለ ሰው ያሳወቃችሁስ? ለእናንተ አትንገሩ አላልንም ብላ ተቆጣችና እነሱ ደግሞ ሲደውሉ ስልኩን አጠፈች ማለት ነው። እቺ ኢትዮጵያ የደወለችው ልጅቷ። እኔ ደግሞ የመዳሟ ስልክ ስላለኝ መዳም ጋር ደወልኩት። መዳም ጋር ሲደውለው ልጅቷ ሞታለች፣ ሁለተኛ እኔ ጋር እንዳትደውይ፣ ልጅቷ ሞተት ሞተት خلاص لا تسوي مرة ثانية تليفون في عندك كتير شغل ብላ ጆሮ ላይ ዘጋች። እንደገና ደግሜ ሲደውል ሰውዬው በቃ ምን እንዳወራ ራሱ አላወቅኩም። በቃ በላይ በላይ ላይ በላይ ላይ ነው ያወራው ማለት ነው።
እሺ፣ ከዛ አንቺ ምን አደረግሽ?
እኔ ኤምባሲ ሄድኩኝ። ምንም ማድረግ ስለማልችለው ኤምባሲ ሄድኩኝ። ኤምባሲ ሲሄድ እነሱ ትላንት ወዳ አምጥቶ ሬሳውን አመለክተዋል ማለት ነው ለኤምባሲ።
እውነት ነው ማለት ነው? ሞታለች ማለት ነው?
አዎ ሞታለች። እንዴ አንቺ አልሞተችም? ሞታለች። ኤምባሲ ሄዶ ኤምባሲ ሄድ
አውቀው እንዳትፈልጓት። የእውነት ኤምባሲ ስትሄጂ ሬሳው አለ?
ኤምባሲ ሄድኩኝ። ኤምባሲ ሲሄድ ሳሊያት አወል ከሞተችው ይሄ እኔን ያወረችው ማታ ሴትዮዋ ይኸው ሴትዮዋ ይመጣል ያለችበት ቀን እራስ ሆኖ የሞተችው እንደዚህ ሞታለች። ሳምንት ሙሉ አስቀምጧት እነሱ ሳምንት ሙሉ አስቀምጧት ለኤምባሲ ራሱ ትላንት ወዳ ነው ያሳወቁት ማለት ነው። እኛ ትላንትና ስንሄድ ይሄው ሳሊያት አወል ሞታለች ብሎ ትላንትና ነው እንትኑ የደረሰን ምናምን አለችኝ። እንዴ እኛ የሞተችበት ምክንያት እንፈልጋለን። ሴትዮዋ ለእነሱ ያስመዘገበችው እራሷ ከፎቅ ወርውረ ነው የወደቀችው አለች። ላ እራሷ የምታጠፋ ልጅ አይደለችም። እሷ የሴትዮዋ ችግር እያወረች ነበረ። ተአምር እሷ እራሷን በምንም ተአምር አትልም ስላት አንቺ በምን አየሽ ብላ እኔን እንትን አለችኝ ማለት ነው።
ማናት አንቺን እንትን ያለችሽ ማናት?
ኤምባሲ ሄጄ ኤምባሲ ማለት ነው።
Okay፣ ኤምባሲ ውስጥ ያለች ሰው ናት። አንቺ በምን አወቅሽ ያለችሽ? እህቴ ራሷ የምታጠፋ ሰው።
አዎ፣ በምን አወቅሽ? እሷ በሆነ ነገር ለነሱ ያወሩት በውሸት መረጃ ሁሉም ነገር ነግረዋሉ ማለት ነው። ይሄ መጥፎ ነው የምትሉት ቤት ራሱ ከዚህ በፊት ሰርተ የወጣችበት ቤት ይሆናል። እኔ በዛኛው በራሱ ቀን ራሱ አውርቼ ያለሁ በማታ ማለት ነው። እቺ ባለ ኤምባሲዋ ምንድን ነው የምትለው? ይሄ ከዚህ በፊት የተፈጠረ ነገር ይሆን ይችላል። ለምን እንደዚህ ታወራለሽ አለችኝ። አላህን ፍሪ ስላት ተቆጠችብኝ ማለት ነው።
ቀስ እያልሽ አስረጂኝ መዲና የኔ ውድ። ከዚህ በፊት የተፈጠረ ነገር ሊሆን ይችላል ስትል ምን ማለት ነው? አልገባኝም።
እሷ ማለት የፈለገችው ከዚህ በፊት መጥፎ ቤት ነው እንደዚህ ብላለች ብላ አውርታለች ስንል ከዚህ ቤት መጥፎ
ኤምባሲ የምትሰራዋ ለአንቺ ከዚህ በፊት የቀየረችውን ቤት ያለችሽን ይዘሽ ይሆናል እንጂ እዚህ ቤትማ እህትሽ መጥፎ ነው አላለችም፣ ተስማምቷታል ያለችሽ።
አዎ፣ እንደዚህ ነው አለችኝ።
ቆይ፣ አንቺ እኮ ማስረጃ እህትሽ እኮ የሴትዮዋን ID፣ የቤቱን location፣ የሴትዮዋን ቁጥር እኮ ልካለች እኮ። ቤቱ በጣም ስለፈራችሁ፣ ቤቱ ጥሩ ስላልሆነ፣ ስለሚቆልፉባት፣ እርስ በርስ ስለሚደባደቡ፣ ስለሚሰክሩ፣ ስለሚደሙ፣ ቤት ውስጥ እርስ በርስ ስለሚጎዳዱ ለነብሷ ፈርታ እኮ እህትሽ እኮ ልካልሻለች ሁሉ ነገር አይደል እንዴ? ስለዚህ ማስረጃ አለሽ እኮ። እሺ፣ ያንን ማስረጃ አውጥተሽ ለምን አላሳይሻትም? ኤምባሲ የምትሰራው
ሊያሳየው ስል ፍቃደኛ በትክክል ራሱን ለመብራት ፍቃደኛ አይደሉም። ስለዛ ከኢትዮጵያ ሌሳ የሚቀበለው እንትን ወረቀት አምጥተሽ ከዛ በኋላ ውክልና ወስደሽ ከዛ በኋላ ነው ማውራት ምችው አለችኝ። ሀብዲ ID አምጪ ስትል ለእኔ ID የለኝም፣ ግን ID ያለ ሰው አመጣለሁ አልኳት። እኔ የራሱ ፓስፖርት እንትን ያላለቀ ፓስፖርት አለኝ። እኔ የራሱ ዋስ ሆናለሁ። ምን ችግር አለ? ተባበሩ አልኩት። ላ እንደዚህ አይደለም አለችኝ። እንደዚህ ስትል እኔ አላህን ፍሪ እንደዚህ አትሁኝ ምናምን ስላት፣ ለምንድን ነው አላህን የሚፈራው? ልጅቷ እራሷ ናት ከፎቅ ወድቃ እራሷን እየጣለች አለችኝ።
አንቺ መብት አለሽ። ሬሳ የእህቴ ሬሳ ይመርመርልኝ፣ ምን ሆና እንደሞተች እህቴ ማወቅ እፈልጋለሁ የማለት መብት አለሽ። ኤምባሲ
አዎ እንደዚህ አልኩት። እንደዚህ ስለው ሬሳ ሳይጀመር ሲጀመር ሬሳ ሳይመረመር አይገባም ስትል እኔ ደግሞ ሁሉም ነገር ደላላም እዚህ ጋር ተጠያቂ ናት። ልጅቷ ሳትሞት በፊት ደላላው ድረሽ እያለች ነበረ። የደላላ አድራሹም አለ። እናንተ አግዙኝና ደላላ እቺ የሞተችው ሌላም እንደዚህ አምጥተ ነው የምትገለው። ስለዛ ደላላ ያለችበት ቦታ ተከታትለን እናሲዝ ምናምን ስላት ይሄ በኋላ የሚወራ ነገር ነው አለችኝ።
እንዴ!
ከዛ እቺ አሁን ባለ ኤምባሲዋ ምንድን ነው ለደላላ እና ለመዳሟ ነው ጥብቅና እየቆመች ያለችው ማለት ነው። ሰውዬው ደግሞ አንድ ሰውዬው አወራን።
መጀመሪያ የእህትሽን ሬሳ፣ ይቅርታ፣ ሬሳ አስክሬን ያው ነው። የእህትሽን አስክሬን አይተሻል ባይንሽ?
አላየሁትም። ሊዮ ስላት ዛሬም እንደገና ሄድኩት ማለት ነው። ትላንትና ሄጄ እንደዚህ ብዬ ሲመጣ ዛሬ ሲሄድ ዛሬ ማስተናገድ እኛ አንችልም። ስለዛ ሬሳ አለው ራስ አልኬማ ነው። ራስ አልኬማ ውክልና ስትቀበይ ከዛ በኋላ በትክክል ዘመድ እንደሆናችሁ እንዳልሆናችሁ አይተን ከዛ በኋላ ነው ሬሳ የምናሳየው እንጂ ሬሳ አሁን አናሳይም። እና ደግሞ ሬሳ አለ ራስ አልኬማ ነው አለ። ችግር የለም ራስ አልኬማ ራሱ ሄዳለሁ አልኩት። ዛሬ አይደለም ነገ ነው አለችኝ።
እኮ ባለችሽ ቀን ሂጂ። የእህትሽን አስክሬን የማየት መብት አለሽ፣ ፎቶም የማንሳት መብት አለሽ። የእህትሽን አስክሬን ፎቶም አንሺ። አንቺ ደግሞ እርግጠኛ ነሽ ትክክለኛ እህቷ ነሽ? የአባታችሁ ስም አንድ አይነት ነው?
አንድ አይነት አይደለም። እህቷ አይደለም፣ እህቷ አይደለም፣ የስጋ እህቷ አይደለም፣ ግን የአጎታሞች ልጆች ነን።
ውክልና አለሽ? የአጎት ልጅ።
ውክልና ስትይ?
ማለት ለመከራከር።
ለመከራከር አሁን እነሱ አሁን ባለ እንትኖቹ እኔ ውክልና ችግር የለም አዎ ይኖራል። ነገር ግን እኔ ID የለኝም። አሁን ፖሊስ ጣባም የትም ሄጄ ይችንም ሴትዮዋ ይችንም ደላላ እንትን ለማድረግ
ጋ ነው ይችላል። ቆይ እኔ የምልሽ ማለት ነው ነገ ነው ኤምባሲ የምትሄጂው?
አዎ።
የት ኤምባሲ ነው? ቆንጽላ ነው የሄድሽው? ዱባይ ቆንጽላ ነው ወይስ አቡዳቢ ኤምባሲ ነው እየሄድሽ ያለሽው?
ዱባይ ቆንጽላ።
አቡዳቢ ነኝ። እሺ ይኸውልሽ ዱባይ ቆንጽላ ስትሄጂ already ሚዲያ ላይ ቲክቶክ ላይ ወጥተሽ 6500 ሰው ባለበት እንደተናገርሽ እና ከዚህ በኋላ ይሄ ጉዳይ ህዝብ እንደሰማውና የእህትሽን ሬሳ የማየት መብት እንዳለሽ እንደምትጠይቂ፣ ሚዲያ ላይ ወጥተሽ ፍትህ እንደምትጠይቂ ንገሪያቸው።
እሺ።
ንገሪያቸው። አንቺ ብቻ ከዚህ በኋላ ይሄ ጉዳይ የአንቺ ብቻ አይደለም፣ እኛም ዝም አንልም። እህትሽ ምን ሆና እንደሞተች፣ ሰው ወርውሯት ይሁን ራሷን ጥላ ይሁን ከፎቅ ላይ እንደሞተች ይመርመርልኝ ብለሽ የማስመርመር መብት አለሽ። ይሄ ዝም ብሎ ሸፋፍኖ የሰው ነፍስ ነው። ይሄ እቃ አይደለም፣ እቃ አይደለም፣ ወድቆ የተሰበረ እቃ አይደለም፣ የሰው ነፍስ ነው። ስለዚህ አንቺ ጠንከር በይ፣ ቆፍጠን በይ፣ ብቻሽን አይደለሽም። እኛ ከአንቺ ጋር ነን። ነገ ስትሄጂ የእህቴን አስክሬን የማየት ከፈለሽ ይህን ቪዲዮን የማውራውን screen record አድርገሽ ይዘሽላቸው ሂጂና አሰሚያቸው። የእህቴን አስክሬን የማየት ሙሉ መብት አለኝ። የእህቴ አስክሬን እንዲመረመርልኝ የመጠየቅ ሙሉ መብት አለኝ። እህቴ ራሷን እንደማታጠፋ personality ዋን ማንነቷን በደንብ ጠንቅቄ አውቃለሁ። ማታውኑ የላከችልሽን voice ፈርቻለሁ በጣም፣ ሰዎቹ ቤት ውስጥ የሚያደርጉትን የነገረችሽን ሁሉ voice ኡን አሰሚያቸው። የላከችልሽን የሴትዮዋን ID፣ location፣ ሁሉም ነገር ከስልክሽ ላይ አሳያቸው። ይመርመር።
ሊያሳየ ሲሉ እነሱ እኮ voice ኡንም ይሄ የሴትዮዋ እንትንም ከዛ በኋላ እኔ ተጨቃጭቄ እንደውም በኋላ ላይ በጣም እንትን ሲለኝ የሆነ ሰውዬው ደወለ ሴትዮዋ ጋር ማለት ነው። ሴትዮዋ ጋር በራሱ ስልክ ሲደውለው እዛ ኤምባሲ ያለ ሰው ማለት ነው። ከዛ ሲደውል እኔ ስልክ አታነሳም ሴትዮዋ። እንደ የኢትዮጵያ ኤምባሲ የዚህ ውስጡ ስልክ የለም እንዴ? ለምን በራስክ ስልክ ትደውላለህ? በቤት ስልክ አትደውልም፣ በኤምባሲ ስልክ አትደውልም ብዬ ሲያወራ።
መዲና።
ወየ።
አሁን የኔን ቁጥር ሰጥሻለሁ። ያለሽን ማስረጃ እንዳለ ነገ እንዳያስደልቱሽ እዛ ከፍተሽ ስታሳይ ደልቺ ተብለሽ ተገደሽ እንዳትደልቺ አሁን ወደ እኔ ትልኪዋለሽ። የላከችልሽን voice፣ የሴትዮዋን ID፣ location፣ everything ትልኪልኛለሽ። ነገ አንቺ ሄደሽ እዛ ተይዘሽ እስር ቤት ብትገቢ ባናገኝሽ እኛ ይሄንን ቪዲዮ record አድርገነዋል። እኛ አንቺን እንፈልጋለን። አንቺ ነገ ሄደሽ ስለ እህትሽ አስክሬን፣ ስለ እህትሽ ሞት፣ በምን ምክንያት እህቴ እንደሞተች ማወቅ እፈልጋለሁ። ተገፍትራ ይሁን ራሷን ጥላ የማወቅ መብት አለኝ፣ መብት አለሽ። ይሄ የኢቃማ ጉዳይ አይደል። ኢቃማ ኖረሽ አልኖረሽ እህትሽ ተገላብሻለች። እህትሽ እንዴት እንደሞተች የማወቅ መብት አለሽ። ሬሳዋ ተመርምሮ በሰው እጅ ትሙት ራሷን ትጣል ሳይረጋገጥ ዝም እንዳትይ፣ እኛም ዝም አንልም። ነገ ሄደሽ ባትመጪ፣ መልሱን ይዘሽልን ባትመጪ እኛ እንፈልጋለን። እሺ። ስለዚህ አሁን ቁጥሬን እሰጥሻለሁ፣ moderator ኤን አስገብቼ አንቺ ስልክ ውስጥ ያለውን ማስረጃ እንዳለ ትልኪልኛለሽ። አንቺ ስልክ ላይ ገልጪ ብትደረጊ እኔ ጋር አለ ማለት ነው። እሺ።
እሺ።
እናንተ የሰው ነፍስ ቀልድ ሆነ። በቃ ሞታለች ሞታለች፣ ራሷን ጥላ ነው። ለአረብ ተከራክሮ ራሷን ጥላ ነው። በቃ ራሷን ጥላ ነው ከፎቅ ላይ። ሰው እንዴት ነው ነፍስን የሚያህል ነገር ጠፍቶ? መብት አላት። አስክሬን የማየት መብት አላት። የእህቷን አስክሬን የማየት ሙሉ መብት አላት። የእህቷ አስክሬን ይመርመርልኝ የማለት መብት አላት። ምክንያቱም የሚያሰጋ ነገር አለው። ማታውኑ ከመሞቷ በፊት ማታውኑ ምን ብላታለች? ፈርቻለሁ፣ መታገት ማለት ነው። በር ተቆልፎብኛል። ሰዎቹ እርስ በርስ ይደባደባሉ፣ ይሰክራሉ፣ እቤት ውስጥ ደም ይፈሳል፣ ደም አጽጅ ይባላሉ፣ እርስ በርስ ይጎዳዳሉ። So ጤነኛ ያልሆኑ ሰዎች ቤት ውስጥ ነው የገባችው። መዲና ቪዲዮሽ ጠፍቷል። ኢማራት ምድር ላይ እንደዚህ ብሎ ነገር የለም። ፍትህ ያለበት ህግ ያለበት ሀገር ነው። ትጮያለሽ። እነሱ ቀድሞ ደግሞ ሞተች ከተባለ 2 ቀን 3 ቀን ሬሳውን ከዛም በኋላ ኤምባሲ ሰጡት። አንቺ ማን የነገረሽ የሞተችበት ቀንና አስክሬኑን ለኤምባሲ ያስረከቡበት ቀን ይለያያል ያለሽ ማን ነው? አይሰማም።
ሬሳ አሁን እስከ ትላንት ወዳ ድረስ ያኒ ፖሊስ አንስቶ ፖሊስ ጋር ነበረ። ለእኛ የራሱ የተነገረ ትላንት ወዳ ነው። ግን ልጅቷ እየሞተችው በዛ ያወረችበት ቀን ነው። ሳምንት ሆኗታል ማለት ነው።
በምን አወቅሽ? ያንን ካወራችበት ማግስት እንደሞተች በምን አወቅሽ? ከዛም በኋላ 2 ቀን 3 ቀን በህይወት አለመኖሯን በምን አወቅሽ? ስልኳ ስለተዘጋ?
ስልኳ ስለተዘጋ አይደለም፣ ኤምባሲዎች ናቸው እንደዚህ ያሉት። ከሞተች ሳምንት ሆነዋል። ከዛ ለእኛው የተነገረ ግን ትላንትና ነው ብላ እራሳቸው ናቸው ለእኔ የነገሩኝ ማለት ነው።
Okay፣ ለእነሱ የተነገረው በሞተች በሳምንቱ ነው። ሳምንት ሙሉ አስክሬኑ ማን ጋር ነበር? ፖሊስ ጋር?
ፖሊስ ጋር ነበረ። ፖሊስ ነው አነሳው አለችኝ።
ፖሊስ ተደውሎለት ቤታቸው መጥቶ ነው አስክሬኑን የወሰደው። ስለዚህ እንደዛ ከሆነ ወዲያው እንደወደቀች ነው ማለት ነው። ወይም አሁን መጣራት ያለበት እህትሽ ራሷን ጥላ ነው ከፎቅ ላይ ወይንስ ተወርውራ ነው የሚለው በምርመራ መታወቅ ይችላል። ያ ነው አንቺ አስክሬኗን ታሳይ።
እኛ እራሱ የወደቀችው ማን እንዳያነሳው ማን እንደደረሰው ይሄን ነው ማወቅ የምንፈልገው፣ ሌላ ነገር አይደለም። እኛ ይሄ ማን መጀመሪያ ማን ደረሰው፣ እንዴት ነው የወደቀች? ሴትዮዋ ሲደውለው ብልኮና ላይ ወድቀ ነው አለችው። ለእነሱ ደግሞ በፎቅ ተወርውረ ነው አለችው። እዚህ ጋር ሁለት ወሬ ነው ለእነሱ የደረሰና ለእኔ ሴትዮዋ እራሷ ያወረችው ሁለት ቃል ነው ማለት ነው።
ለአንቺ ያለችሽ ከባልኮኒ ላይ ወድቃ ነው እህትሽ። ስንተኛ ፎቅ ነው ቤታቸው?
ሶስተኛ ነው አለች። እኔ አላወቅኩም ቤቱን ምድሪውም ፎቂውንም ይሄንን አልነገረችም ልጅቷ ማለት ነው። ግን ሴትዮዋ ያለችኝ እንትኑ ላይ ብልኮና ላይ ወድቀ ነው አለች። ኤምባሲ ሲሄድ ደግሞ ከሶስተኛ ፎቅ ራሷን ወርውረ ነው እየጣለች አለችኝ።
ለኤምባሲ ራሷን ጣለች አለቻቸው፣ ራሷን አጠፋች አለቻቸው። ለአንቺ ደግሞ ከባልኮኒ ላይ ወድቃ ነው አለችሽ። ሁለት አይነት ነገር ነው ያወራችው። እሺ location አለ፣ ችግር የለውም። ቪላ ይሆናል። ቪላ እንዴት ቪላ? ቪላ እኮ ማለት flat ነው ውዴ፣ አጭር ነው እኮ።
መሲሻ invite አድርጌሽ ነበር፣ ኔትወርክሽ ነው መሰለኝ። ቁጥሬን እንድትሰጥሽ። My God፣ የምር በጣም ማመን ይከብዳል፣ ማመን ይከብዳል። ሰውን የሚያህል ነገር እንዲህ በቀላሉ የሰው ነፍስ የሚያህል ነገር። እኔ የምልሽ ኤምባሲው ቆንጽላው ማለት ነው ሬሳዋ ተመርምሮ ውጤት መጥቶልናል ብለውሻል? ተመርምሯል?
አልተመረመረም፣ ውጤቱ አልመጣም፣ ገና ምርመራ ላይ ናት ሲሉኝ፣ እኔ ደግሞ ልጅቷ በደንብ እንደምትመረመር እኔ ሁሉም ነገር በአይኔ ማየት እፈልጋለሁ። ዝም ብላ እሷ ተመርምራለች ብሎ ያልሆነ እንትን ቢመጣ እኔ አልቀበልም። ስለዛ እራሷን እንዴት እንደጣለች፣ ማን እንደ ሬሳ ጋር መጀመሪያ ማን እንደደረሰ፣ እንዴት እንደሆነ ማወቅ ፈልጋለሁ።
ኮኮ ላቨር ቁጥር የመስጠት ሳይሆን የራሷን ቁጥር ተቀብለሽ ላምጪ ስጭኝ ለእኔ ዋትሳፕ ላይ ኮኮ ላቨርዬ። I think መሲ ኢንተርኔቷ እምቢ ብሎ ነው። ኮኮ ላቨር አሁን
የእኔ ቁጥር ልስጥሽ?
ያንቺን ቁጥር ነው የምፈልገው። አዎ፣ ከዛ እኔ save አድርጌ ዋትሳፕ ላይ ሳወራሽ ሁሉንም ነገሮች ላገኘሽው ሰው ስልክሽ እንዳትሰጪ እሺ። ላገኘሽው ሰው ስልክሽን እንዳትልኪ።
እሺ አሁን
መሲ ኢንተርኔቷ okay አይደለም፣ ዋይፋይ ያለበት ቦታ አይደለም መሰለኝ ያለች። ይኸው አስገብቼልሻለሁ። አልሰራም አላት መሲ እየተሽከረከረ። ሳሪ ዲሮማን አስገብቼልሻለሁ። ይኸውልሽ አሁን ላስገባውልሽ ልጅ ቁጥርሽን ላኪላት። ይኸውልሽ ይኸው እዚህ ጋር ያስገባውልሽ።
ለእሷ
አዎ፣ እኔ hi ብዬ ልክላታለሁ። Follow አድርጊያታለሁ።
ለእኔ ዋትሳፕ ላይ ትልክልኛለች። ቁጥርሽን ነው የምትልኪላት። ሳሪ የእሷን ቁጥር ነው የምትቀበያት።
ዋትሳፕ ላይ የአርር ነው ብዬ ልክልሻለሁ በ voice አድርጌ።
Guys፣ እንትን እንዳያስይዟት የምትሉ ሰዎች ከዚህ በኋላ ብትያዝ እኮ 6,000 ምናምን ሰው፣ ቅድም 6,700 ሰው ነበር ሰምቷል። ዝም አንልም። መዲና ነገ ብትሄድና ተይዛ እስር ቤት ወደ ሀገሯ ብትላክ ለእህቷ ፍትህ በመጠየቋ፣ እህቴ ተገላ ሊሆን ይችላል ይመርመርልኝ በማለቷ፣ የእህቴን አስክሬን አሳዩኝ በማለቷ ተይዛ ብትላክ እናንተ ዝም ካላችሁ ከብት ናችሁ ማለት ነው። ሞታችኋል። ዝም እንላለን እኛ? ወተን አንፈልጋትም። እችል ልጅ የት ሄደች የት ደረሰች አንልም። እንፈልጋታለን፣ ድምፅ እንሆናታለን። እንዴ ከፈለግሽ ደግሞ አብሮሽ የሚሄድ ሰው ልፈልግልሽ እዚህ ጋር። እኔ አቡዳቢ ብትሆኝ ኖሮ አቡዳቢ ኤምባሲ ነገ እኔ ባሌ ስራ ነው፣ ሰኞ ነው። ልጆቼን ይዤ፣ ትምህርት የላቸውም ልጆች፣ ልጆቼን ይዤ አብሬሽ አቡዳቢ ኤምባሲ ይሄድ ነበር። አቡዳቢ ብትሆኝ፣ አንቺ ዱባይ ነው ያለሽው። እኔ ካለሁበት፣ እኔ ያለሁት አቡዳቢ ሌላ state ነው፣ ዱባይ ሌላ state ነው። ዱባይ ያላችሁ ሰዎች አብሯት መሄድ የሚችል ሰው አብሯት ይሄድ። አቡዳቢ ብትሆን እኔ አብሬያት ሄድ ነበረ። ያውም ልጆቼን ይዤ፣ ቤት ውስጥ ልጆቼን የሚጠብቅልኝ ሰው የለም ስለሌለ ልጆቼን ይዤ አብሬያት አቡዳቢ ኤምባሲ ሄድ ነበረ። So ባለ ጉዳይ ብቻ ነው የሚገባው ቢሉ በር ላይ ቆሜ ይጠብቃት ነበር እስክትወጣ። ዱባይ ቆንጽላ ያላችሁ አብራችኋት የምትሄዱ አንድ ሰው ወይ ሁለት ሰው አብራችኋት ሂዱ። ባለ ጉዳይ ብቻ ነው የሚገባው ካለ በር ላይ ይጠብቃላችሁ። እኔ live ላይ ነው የምሆነው። Guest ላይ ገብታችሁ ትነግሩኛላችሁ። ይሄ ጉዳይ ነፍስ እንደዚህ ቀላል አይደለም። የነፍስ ጉዳይ እንደዚህ ቀላል ዝም አንልም። ምናልሽኝ ውዴ? ማንኛውም ሰው አብሮሽ መሄድ ይችላል። ማንኛውም ሰው ID ኖረው አልኖረው just በር ላይ ቁጭ
እኔ አሁንም ቢሆን ለእኔ የሚያግዘኝና ለእኔ የሚረዳኝ ሰው ነው የምፈልገው።
ይኸው አለን እንረዳሻለን እኮ አልኩሽ። አንቺ ስትገቢ ባለጉዳይ ብቻ ነው የሚገባው ካሉ አንቺ ስትገቢ በር ላይ ሆነው ይጠብቁሻል፣ መኪና ውስጥ ይጠብቁሻል። ካልወጣሽ ለእኛ ይነግሩናል። ለምን እንዳልወጣሽ እኛ ቆንጽላውን እንጠይቃለን። ገብተሽ ካልወጣሽ ገብቶሻል።
እሺ።
ማስረጃዎችሽን ደግሞ እኔ ጋር ትልኪያለሽ already።
እሺ።
ብቻሽን አይደለሽም፣ ህዝብ ነው አብሮሽ ያለው። ነገ ሄደሽ አስክሬኗን የማየት መብት አለሽ፣ ፎቶ የማንሳት መብት አለሽ። አንሺ ፎቶ እሺ፣ አስክሬኗን አንሺ። ምን ሆና እዚህ ጋር ምንም ነገር ካለባት አንሺ ፎቶ፣ የተለየ ነገር ካየሽ ነው።
እሺ።
እሺ፣ ቁጥርሽን ላክሽ ውዴ?
አላከችልኝም ሀቡዬ።
ምን እየጠበቅሽ ነው መዲና? ቁጥርሽን ለምን አትልኪላትም?
Message ላይ hi ብዬሻለሁ። አቡዬ፣ እዚህ ጋር ደግሞ ማርሴላ የምትባል አብሬያት ልሂድ ነገ እያለችሽ ነው።
እሺ አስገቢያት ሳርዬ፣ moderator ልስጥሽ እና እኔ ስላላየኋት።
እስኪ እንዴት ነው?
ከዚህ በፊት stuck እያደረገ ሲያስቸግረኝ moderator ኦች ቀንሻለሁ። Manage guest, manage guest። ሳቢያት ካየሻት comment ኡ በጣም ስለሚሮጥ ነው ይታየኛል። I can go with her. No ፍቅሮቼ፣ በቃ ይኸው አንድ ሰው አግኝተናል። አንድ ሰው ነው የሚያስፈልገው። ግር ብሎ ቆንስላ መሄድ አይፈቀድም። አንድ ሰው።
Hi ሀቡዬ፣ እንዴት ናችሁ?
ሰላም ነው ውዴ፣ እንዴት ነሽ?
ወይ ያለው ሰላም ነው ሀቡዬ?
አለን እናቴ።
የኔ እናት በጣም ነው የምንወድሽ ለምታደርጊው ነገር። እኔ ነገ አብሬያት እሄዳለሁ። የት ነው ያለችው? ችግር የለም።
ዱባይ ናት። ቆይ አሁን ይኸው ቁጥሯን ሰጥታ ትመለሳለች። ማርሲላስዬ አንቺ ለሳሪ
ማዩ። ችግር የለም።
ከላይ ላለች።
ማርሴላ እኔን follow አድርጊኝና እኔ ቁጥሯ ልክልሻለሁ ከፈለግሽ፣ ወይም ራሷ ትላክ።
አይ የማርሴላስን ቁጥር ነው የምትልከው ወደ አንቺ ሳርዬ። የሁለቱንም ቁጥር አንቺ ዋትሳፕ ላይ ትሰጭኛለሽ።
እሰጥሻለሁ፣ voice ላይ አድርጌ እሰጥሻለሁ። እሺ።
Follow አድርጌሻለሁ ሳርዬ።
የእኔ ቁጥር ልኬልሻለሁ።
ለማን ላክሽው? ወደ እኔ የምትልኪ አይመጣም። Inbox ኤ ዝግ ነው።
ለሳራ።
በቃ እሺ፣ ማርሲላስም ላኪ ለሳራ።
የማን ስልክ?
የራስሽን ቁጥር ማርሲላስ፣ የራስሽን ቁጥር ለሳራ ዲሮማ ላኪላት።
እሺ፣ አሁን text አደርግላታለሁ ስወጣ። እሺ፣ ችግር የለም።
እዚሁ ላይ ሆነሽ እኮ መስጠት ትችያለሽ ውዴ።
Okay፣ እሺ። አይ እዚህ እንትን ሚዲያ ላይ እንትን እንዳልፈልጌ ነው። Okay።
አይ በዚህ ጋር እኮ አይደለም፣ በ inbox በውስጥ። በዚህ ጋርማ ሚዲያ ላይማ ቁጥርሽን አትናገሪም ውዴ።
Okay፣ እሺ።
በውስጥ እዚሁ ጋር እንዳለሽ message የሚለውን ትነኪያለሽ። አሁን መዲና እንዳረገችው መዲናም እዚህ ሆና ነው የሰጠቻት።
እሺ።
እዚሁ ላይ እንዳለሽ message የሚለውን ትነኪና ከዛ በኋላ እንትን ትይላታለሽ። የሰው ነፍስ እንደዚህ በቀላሉ አክስትየው ነው።
በጣም አመሰግናለሁ።
ሀቢባዬ፣ እግዚአብሔርን message መላክ አልቻልኩም። Sorry፣ እኔ ብዙም አይደለሁም።
ችግር የለውም፣ ውረጂና ላኪላት።
እኔ እልክልሻለሁ message እና ቁጥሬን እልክልሻለሁ። በዋትሳፕ ላኪልኝ አንቺ።
እሺ ማርዬ፣ እሺ፣ ይኸው አሁን ገብቼ እልክልሻለሁ።
በጣም ጥሩ። በጣም አመሰግናለሁ።
አቡዬ እናቴ ትሙት I love you የኔ ቆንጆ፣ በጣም እኔ ምን አባቴ ላድርግሽ እግዚአብሔርን።
Thank you my
እውነት ኢትዮጵያ ልገቢ ነው ደግሞ አቡዳቢ መተን እንዳናይሽ እንኳን።
ግን እመላለሳለሁ እዚህ።
እሺ ማርዬ፣ በጣም ነው የምንወድሽ።
ስለምመጣ እንደውም ዱባይ ያላችሁ በደንብ ነው ማገኛችሁ።
እንዴ በደንብ ነው፣ በደንብ ነው እንዴ።
2 ቀን 3 ቀን ቆየው።
እንዳንቺ አይነት ያብዛልን የኔ ውድ።
አሚን።
እሺ ማርዬ።
አይቀርም ይቺን
እንዴ በጣም
እመላለሳለሁ። በየ3 ወሩ ምናምን ምናምን እመጣለሁ ለ3 ቀን።
እሺ የኔ ውድ፣ እሺ፣ thank you, bye።
You're welcome. እሺ መዲናዬ፣ አሁን ቁጥርሽን ሳሪ ዲሮማ ትልክልኛለች። ከዛም በኋላ ዋትሳፕ ላይ ያሉትን ነገሮች አሁን ትልኪልኛለሽ። አሁን ሳሪዬ ቁጥሯን ላኪልኝ የኔ ውድ።
ይኸው አሁን ሎጥ ልልክልሽ ነው።
ስትልክልኝ ሀቢባ ነኝ እልሻለሁ፣ ትልኪልኛለሽ። ከዛ በቃ ነገ ሄደሽ እንጠብቃለን። ከዚህ በኋላ አብረንሽ ነው፣ ብቻሽን አይደለሽም። ይመረመራል አስክሬኑ። እንግዲህ ከሆነ ራሷን ወርውራ ከሆነ ወርውራ ነው፣ ምንም ማድረግ አንችልም። ውጤቱ የሚያሳየው ከሆነ ግን ውጤቱ ላይ ምንም አይነት ነገር ካሳየ ፍትህ እንጠይቃለን አብረን። እሺ፣ ከውጤቱ በኋላ።
እሺ፣ በጣም ነው የሚያመሰግነው ሀቢባዬ። ፈጣሪ ከክፉ
አብረንሽ ነው። ማንም ሰው ይኸውልሽ፣ ፍትህ ለመጠየቅ ሀቀኛ ብቻ ነው መሆን ያለበት።